السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰቡ ነው ለምትሰጡኝ ለምታበረታቱኝ ከልብ አመሰግናለሁ። እና ውድ ቤተሰቦቼ እኔ ትላንትና መናገር አልፈለግኩም ነበር። ብዙዋችሁም ተቆጥታችሁኛል። ሌላ እንዴት ይታረቃሉ? ለምን ይሄንን አክል አርጋት፣ ይሄንን አክል አዋርዳት እያላችሁ ነው። ይሄ ነገር ምን አለ መሰላችሁ፣ ባልና ሚስቶች ናቸው። ብዙም ደጉም አሳልፈዋል። መታረቃቸው ደስ ይለኛል እኔ ማለት ነው። ነገር ግን ትላንትና አብርሽ በተናገረው ነገር የእሱ ደጋፊዎች እየሄዱ ሚስጥር አለው፣ በጣም ተጎድቷል፣ እሱ ደብቆላታል፣ እሱ አልብሷታል እያሉ ነበር። እኔ ደግሞ የምፈልገው የሩታ እህቶች ማለት ነው። ምክንያቱም በእናንተ ስለሚሄድ በ comment ስለሚንቀሳቀስ በእሱ ማንነቱን ወንድነቱን አሳይቶ አይ እኔ comment ወይም ደግሞ audience የሚያደርግልኝ ነገር የለም፣ እኔ ፍላጎት የምፈልገው ከልቤ መወዳት ልጅ ሩታ ናት፣ እኔ ራሴ ሆኜ ልታገል ስለማይል የሩታ እህቶች ደግሞ ሩታ ምን እንደበደለችህ ምን እንዳስከፋችህ አውጣው ሚስጥሩ ብላችሁ መናገር እንድትችሉ ነው የምፈልገው። እኔ እውነት ለመናገር ማለት ነው ብችል ስልክ ቢያነሳልኝ አብርሽ አደባባይ አውጥተህ ሩታ ይሄንን ነገር በድላኛለች ብለህ ተናገር ብለው በጣም ደስ ባለኝ ማለት ነው። ሞክሬያለሁ ግን አያነሳም ማለት ነው። ስለዚህ የሩታ እህቶች እናንተ ሁሌም አሸናፊ ስለሆናችሁ እስቲ የተሰበረበት ነገር አብርሽ ያውጣ፣ የበደለችው ነገር ያረገችው ነገር። አንድ ሰው በውስጡ ቂም ይዞ አሁንም የሩታ ህይወት አደጋ ላይ ነው። ምክንያቱም እሱ የበደለችው ነገር እያወቀ ጥፋት እንዳለባት እያወቀ እያስመሰለ ሩታን ለማስጦቀር ነው ይቅርታ የሚጠይቀው ማለት ነው። ምክንያቱም ከዚህ በፊት እያሉ ነበረ በጣም ብዙ ለፍተዋል፣ ደክመዋል፣ ይቅርታ ጠይቋታል፣ ጋሽዬን አምጥተዋል ብሎ እየሰደቧት ነበረ። ትላንትና ደግሞ ተመቻቸው ለተሳዳቢዎች ማለት ነው። ምክንያቱም ይስደቧት፣ ለመናት እግሯ ስር ወደቀ፣ እምቢ ብላው ሄደች ማለት ነው። ያንን ነገር ነው ልንገርህና አብርሽ አይደለም ሚስጥር ሊኖርህ በሩታ በኩል ምንም አይነት ነገር የለህም ማለት ነው። አንተ የአንተ ህይወት እኔ እንጃ አላቅም። የአንተ በትዳርህ በራስህ ህይወት የትኛው ህይወት ነው የተደበቀ ህይወት ያለው? እስቲ ንገረኝ። አደባባይ ያላወጣኸው ነገር አለ? ነውር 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 እኮ ነው የመጨረሻ ነውር፣ ሚስትን ማዋረድ ማለት። አንተ ሚስትህን ያዋረድክ ወንድ እኮ ነው። አንቺ ጨቅጨቃ እያልካት ከቤት እያስወጣሃት ስንት ነገር እያልካት ያንን ሚስጥርህ እንኳን ማንነትህን ያልደበክ ነው። ሩታ አይደለም ሚስጥር ሊኖራት እንዳንተ አይደለችም። አንተ ስትነካ፣ አንተ የሆነ ነገር ስትሆን አሳልፋ ለሰው አትሰጥህም። ልንገርህ አይደል ዱባይ የመጣችው ጊዜ ምን አይነት መልስ ነው የሰጠችው ማለት ነው። አንተ ስለ ሩታ ስትጠየቅ እኔ ሩታን የሆነ ነገር ባስከፋዋት ሰዓት እናንተ ትቆጡኛላችሁ፣ ለእኔም እኮ የሚወደኝ audience አለ ብለህ ነው መልስ የሰጠኸው። ሩታ ግን በአብርሽና በአንቺ መካከል ሩታ የሆነ ነገር ይፈጠራል ስትባል ምንም ችግር የለውም አብርሽ ማለት እኔ ነኝ፣ እኔ ማለት እሱ ነው ብላ ነው መልስ የሰጠችው ማለት ነው። የፈለገ ነገር ቢመጣባት አይደለም ልትበድልህ ሚስጥር ልታስቀምጥ ሩታ ለአንተን መጥፎነት ነገር ሲወራ አትወድም። More አንተን የሚሰድብ audience እውነቴ ነው የምልህ block እንደምታረግ ነው ማውቀው እኔ ማለት ነው። አንተ ግን ለሩታ ምን አይነት ሚስጥር ነው የደበከላት ማለት ነው? እንደዚህማ ከተባለ ከዚህ በፊት አንተ ስለ ሩታ ማለት ነው ሲሰድቧት ሲረግጧት ማለት ነው ሩታን ወጥቼ አንድ ቀን ስለ ሩታ ባወራ ስለ ሩታ ብናገር እናንተ ታፍራላችሁ እና ሩታ እንደዚህ ሰውን አይደለችም፣ እሷን ወደ ታች ለመቅበር ነው የምትሞክሩት ያልክ እራስህ ማለት ነው። ብዙ ሚስጥር ያለማ ሩታ ጋር ነው። አንተ ምንም አይነት ሚስጥር የለህም ማለት ነው። ምክንያቱም ሚስጥር ቢኖርህ አትጠብቅም፣ ታወጣዋለህ ማለት ነው። እርግጠኛ ሆኔ ነው የምናገረው ይሄንን ነገር ማለት ነው። ምክንያቱም ምንም ነገር መደበቅ ስለማትችል ማለት ነው። የትኛው ወንድ ነው፣ የትኛው ሃይማኖት ነው፣ የትኛው ዲን ነው የሚፈቅደው ባልህን ያረካት ነገር ጨቅጫቃስ እንደሆነች ሚስጥር እንደሆነች አውጥተህ ለሌላ ሴት ተናገር የሚለው ማለት ነው። አንተ እኮ ሩታ ጨቅጫቃ ናት ብለህ የተናገርከው ለሄርሜላ ማለት ነው። ሁሌም አስታውላ ማትናገር ሴት ናት ብለህ የተናገርከው አንተ ማለት ነው። የትኛው ምስጢር ነው? በትክክል አንድ ምስጢር ተደብቋል። እሱንም ምስጢር በጣም ስለሚያስጠላ ነውር ስለሆነ በአንተ ህይወት ያንን ነገር ነው የተደበቀው። እኔ በህይወቴ በአብርሽን ካወቅኩት በኋላ የአብርሽ ህይወት የተደበቀ ነገር ምንም አይነት ምስጢር የለም። ሁሉ ነገሩ የሚታየው አደባባይ ነው። ይሄንን ነገር ተሳሳትኩ አልተሳሳትኩም እና ምን ልላችሁ ፈልጌ ነው፣ አብርሽ የተራመደበት መንገድ ዛሬ እውነቱ ነው የምናገረው ማለት ነው። ምክንያቱም የእሱ audience ኦች ልጁ የዳኒ ነው ቦታ አይሰጣትም ብዙ ሰው እንደዛ ስለሚል አሁን አብርሽ ለማስመሰል ገባችሁ አይደል? ሩታ እንደዛ ነገር እንዳረገች በጭራሽ ሩታን ከመጀመሪያ ጀምራችሁ ከነ family ያችሁ ከካሜራ ጀርባ አጣርታችሁ ማን እንደሆነች more አንተ በሳቱ በፍቅር ተጎድቻለሁ፣ ፍቅር በጣም ጎታኛለች፣ ልቤ ሰብራኛለች ብለህ ስለ ሩታ በደንብ አጣርተህ ፍቅረኛ እንደሌላት ባፍህ ተናገርክ። ቪዲዮ ላምጣው እንዴ? ቪዲዮው ደግሞ የቱ ጋር መሰላችሁ? ኤፍሬም እና ሃይሚ ከአዲስ አበባ ፍቅረኛዋ መታ ብሎ የሰራውን ቪዲዮ ሂዳችሁ እኔ እኮ ሩታን ከመጀመሪያ ደረጃ ስገባባት ፍቅረኛ እንደሌላት ህይወት እንደሌላት ጠይቄ ነግሬያት ነው የገባሁት ያለ ራሱ ማለት ነው። ዛሬ ስለ ራስህ የደበኩት ሚስጥር አለ፣ እኔም ተጎድቻለሁ። ጭራሽ ምንም የተደበቀ ሚስጥር የለም ማለት ነው። የተደበቀ ሚስጥር ያለው ሩታ ጋር ነው ማለት ነው። በሩታ ስም ከእህትህ ጀምሮ ከመጀመሪያ ጀምሮ ማለት ነው ምን አይነት ድራማ እንደሰራችሁበት ኬት ኬት ተነስተሽ እዛ ጋ ሂጂ፣ ይሄንን ነገር ስሪ፣ ይሄንን ነገር አርጊ። ምክንያቱም የፍቅር ጥያቄ ዛሬ አልፈላም። የፍቅር ጥያቄ ራሱ አቅርቢ ያልካት ራስህ ማለት ነው። አብርሽ ለምን ትዋሻለህ? ለምን ትደብቃለህ? ነገ እንሞታለን ማለት ነው። ምክንያቱም ያንን ነገር ያልክበት ነገር አንደኛው ነገር ሩታ በመጣችበት time ሚዲያ በጣም ወደዳት፣ አደነቃት። ምክንያቱም አንተ ብር ስለምትወድ ብርን ስለምታፈቅር ማለት ነው። ከሰው ህይወት ልጅ የበለጠ ለብር ቦታ ስለምሰጥ ማለት ነው። ያንን ነገር ስላል እንዳታመልጥህ የትም ቦታ እንዳትሄድ ማለት ነው። ያንን ነገር አረክ። ምክንያቱም በሳቱ አንተ ለሩታ ወድጄሻለሁ፣ አፍቅሬሻለሁ የፍቅር ጥያቄ ብታቀርብ የፍቅር audience ደግሞ ሊወቅሱህ ነበረ። ምክንያቱም አባቴ ሽምግልና ልክ ያለው እምቢ ብላኛለች ብዙ ነገር ስላልክ አማሌል ስታለቅስ ስትዞር ስለነበርክ ያንን ነገር እንዳይነቃብህ ሩታ የፍቅር ጥያቄ እንድታቀርብ አደረገችልህ ማለት ነው። ኤልዱ ደግሞ ይዛት ወደ ቡታጀራ የመጣችው አንተን እንድታፈቅር አንተ እንዳፈቀርክ እንድትተውን ነው ያደረጋችሁት ማለት ነው። የቡታጅራ ልጅ ሆና ወደ ሸገር የወሰዳችኋት እናንተ ማለት ነው። ስለዚህ የሩታ ሚስጥር ብዙ ነገር አለ። ከጎኗ ደግሞ ማንም እንደሌላት እነዛ family ደግሞ ምን እንደሆኑ በደንብ ጠንቅቀህ ታውቃለህ ማለት ነው። አብርሽ የመጣ ነገር ይምጣ እንጂ እኔ በሴት ልጅ አልደራደርም። ብዘጉት YouTube ነው ዝጉት፣ ችግር የለብኝም። ተሳዳቢ ነሽ ተናጋሪ ነሽ ብላችሁኛል፣ ችግር የለውም ማለት ነው። በአብርሽ እኔ ብቻ አይደለም የተቀየርኩበት ማለት ነው። ግን የራስህን ጥፋት አውቀህ የራስህን ስህተት አውቀህ ይቅርታ መጠየቅ ስትችል ገና ሩታን ለማሰደብ፣ ሩታን ለማስጦቀር፣ ሩታን የሆነ ነገር ለመጣል ሌላ ነገር አታርግ። አብርሽ አንተ ትልቅ ሰው ነህ። ትላንትና እኮ እኔ ህፃን ልጅ ነኝ ለትዳር አልደረስኩም የምትል ልጅ ነበርክ። ዛሬ ምን ለወጠ አላቅም። በቃ እኔም ታግሽ ያለው ጠግቤ ያለው ይብቃኝ እያልክ ነበረ። ህይወት አስጠላኝ ብለህ ከሀገር እየወጣህ ነበረ። ምን ነው ሩታ ደበረችኝ ብለህ ኦዲየንስን ለመፎገር ማለት ነው። እኛን መቼም አትፎግረንም፣ ስራህን እናውቃለን ማለት ነው። አሁን እኔ የገረመኝ ሚስጥር አለኝ። ሚስጥር ይውጣ፣ ሚስጥሩ እንዲወጣ እንፈልጋለን ማለት ነው። እኛ ደግሞ የሩታ እህቶች ሚስጥሩ ይውጣ፣ ችግር የለውም። ለምን ሰማይ ምድር አይገለበጥም? እኔ የፈለገ ነገር ቢመጣ ሩታን መቼም አልቀይራትም፣ መቼም አልጠላትም ማለት ነው። እናንተም ደግሞ እንደማጠሏት እርግጠኛ ነኝ ማለት ነው። ነገር ግን አብርሽ ምንም አይነት ነገር የለውም፣ ምንም የያዘ ነገር የለም፣ እርግጠኛ የሆነበት ነገር የለም። ምክንያቱም ትላንትና አይታችኋላ፣ audience ስላለኝ ብዙ ሰው ይደውላል፣ ብዙ ሰው አስቸገረኝ፣ ይቅርታ ልጠይቃት ብሎ ነው የመጣው እንጂ ከልቡ ፈልጎት አይደለም። ሩታን አክብሮት ትዳሩን አክብሮት አይደለም። ትዳሩንማ ቢያከብረው ለጋሽዬ ቦታ በሰጠ፣ ጋሽዬን እሺ ብሎ አባቱ የመከረው ነገር እሺ ብሎ በተቀበለ ማለት ነው። ያኔን ባከበረው ማለት ነው። እንዴ ትናንትና አንቺ በአንቺ ህይወት አይደለም የተለወጥኩት እኔ በአንቺ ነገር አይደለም ከአንድ ከዜሮ ጀምሬ እነሳለሁ የሚለው ልጅ አልነበር እንዴ? ስለዚህ እኔ ይህንን ነገር መናገር አልፈለግኩም ነበር። ነገር ግን እነሱ audience ባለው ነገር ለምን እንደሚንቀሳቀስ ለምን እንዲህ የልክ ልኩ እንደሚሰማው ስለገረመኝ ነው ማለት ነው። ምንም ነገር ቢባል አብርሽ አይገባውም። አንድ ህፃን ልጅ እንኳን ይህንን ነገር አታርግ ካለ ይገባዋል። ገብታ